እሺ፣ አመሰግናለሁ። ስሜ መጀመሪያ ተስፋሁን መንግስቱ እባላለሁኝ። ተወልጄ ያደግኩት የተወለድኩት ሶማሌ ክልል ቀብሪ ዳህር ወይም ደግሞ ጅጅጋ አካባቢ ነው። ያደግኩት ደግሞ ወደ ምዕራብ ሸዋ አካባቢ ወደ ሰዴን ሶዶ የምትባል አካባቢ ወደዛ ነው እና አሁን ላይ ግን ለጊዜው ያው ተማሪ ነኝ። እዚህ አዲስ አበባ ነው ያለሁት። የምኖረው ግን አሁን normally የምኖረው ወደ ሶማሌ ክልል ጅጅጋ ዙሪያ ነው ማለት ነው።
ስለዚህ የተወለድከው ሶማሌ ክልል፣ እዚያ ሸዋ ደግሞ አድጋል። አሁን የምትሰራው እዛው ሶማሌ ክልል ነው ማለት ነው።
አዎ።
ትምህርት እዚህ አዲስ አበባ ያለው?
አዎ፣ ለትምህርት ነው የመጣሁት። ሁለተኛ ዲግሪን እየሰራው ነው። ፈጣሪ ከፈቀደ አሁን almost ሁለተኛ ሴሚስተር ጨርሻለሁኝ። Almost እየጨረስኩ ነው። የምሰራው ግን normally መምህርነት ነው። እየሰራው ያለሁትም እዛው ሶማሌ ክልል ነው ማለት ነው።
Okay፣ ስለዚህ እኛ አሁን እናንተን ያገናኘን የቋንቋ ጉዳይ ነው። በርካታ ቋንቋዎች ትናገራለህ። ወደዛ ከመሄዳችን በፊት ግን እነዚህ ቋንቋዎች እንድትለምድ ያደረገ እንግዲህ ብዙ ቦታ ሄደህ መኖርና እንዲሁም የተፈጥሮ ስጦታ ነው። ምን ምን ተማርክ የሚሉትን ደግሞ እኔ እስቲ በትምህርት ደረጃ።
አዎ፣ እውነት ለመናገር ብዙ ቋንቋዎች እናገራለሁ፣ ብዙ ቋንቋዎች እችላለሁ። መቻል ብቻ ሳይሆን የመቻል ተሰጥኦ ደግሞ ፈጣሪ የሰጠኝ አለ። እነዛ የመቻል ተሰጥኦቼ ለምሳሌ ቶሎ ቋንቋ የመያዝ፣ የመልመድ፣ ቶሎ የመናገር፣ ቶሎ የመስማት እንደዚህ አይነት ተፈጥሮ ወይም በተፈጥሮ የተሰጠኝ ነገር አለ። እሱ እንዳለ ሆኖ ግን አሁን ላይ የምናገራቸው ወደ ሰባት ቋንቋዎች አሉ። ከምግባባባቸው ማለት ዝም ብሎ normally እንዲህ በሰላምታ በምናምን ማትላቸው ከነዛ ሳይጨምር ማለት ነው። እና ሰባቱ፣ ይቅርታ፣ ሰባቱ ቋንቋዎች አሁን ላይ የምናገራቸው ለመዘርዘር ያክል ማለት ነው። አንደኛ የአማርኛ ነው፣ ያው የምንግባባበት ስለሆነ ሀገራዊ ቋንቋ ነው፣ ግዴታ ነው። ሁለተኛው ሶማልኛ ነው። ሶስተኛው ኦሮምኛ ነው። አራተኛው English ነው። አምስተኛው ደግሞ ሶዶ ጉራጌ ይባላል። ስድስተኛው ወለኔ ጉራጌ ይባላል። ሰባተኛው ደግሞ ትግርኛ ነው። የመጨረሻ ላይ የመጨረሻ ልጄ ስለሆነ ማለት ነው። እና ሰባቱን ቋንቋዎች normally እግባባባቸዋለሁ፣ አወራቸዋለሁ፣ ሰማቸዋለሁ ማለት ነው።
ወደ ትምህርቱ እንመለስ። በትምህርት ደረጃ ምን ምን ተምረሃል?
በትምህርት ደረጃ አዎ፣ የተማርኩት ምንም የቋንቋ background የለውም።
ነገር አለበት የሚለውን ለማየት።
እውነቱን ለመናገር ይሄ የተፈጥሮ ጉዳይና የራሴ ጥረት ምናምን የሚደማምረው ነገር ነው እንጂ የተማርኩት በ electrical electronics፣ በ communication and multimedia electrical ነው ማለት ነው የተማርኩበት department። መጀመሪያ ቴክኒክና ሙያ ነው የተማርኩት በደረጃ 3። ከዛ በኋላ ወደ መንግስት ስራ ወደ ቴክኒክና ሙያ አሰልጣኝነት ገባው። አጋጣሚ ሆኖ ደግሞ የገባውበት የትምህርት ዘርፍ ወይም ደግሞ የመስሪያ ቤት እንትን አሰራር በአስተማሪነት ነበር የገባሁት እና እዛ ስሰራ የ scholarship ነበረ፣ ማለት የሀገር ውስጥ scholarship እንደኚህ ትምህርት ይሰጣል እና አዎ፣ በዛ ምክንያት ዲግሪ ተሰጠኝ። ዲግሪውን ጨረስኩና አሁን ደግሞ master ደግሞ አገኘው እንደገና፣ እሱን እየተማርኩ ነው እና ከቋንቋ ጋር ምንም የሚያገናኘው ነገር የለም ማለት ነው።
መጀመሪያ የቻልከው ቋንቋ የቱ ነው?
መጀመሪያ የ mother tongue ነው አይደል የሚባለው?
መፍቻ ቋንቋ።
Mother tongue ስለሆነ አማርኛ ነው።
አማርኛ።
ከዛ በኋላ ሶማልኛ ለተወሰነ ጊዜ እችል ነበረ።
ቆይ፣ የተወለድከው ሶማሌ ክልል ነው?
አዎ።
አፍን የፈታው ግን አማርኛ ነው።
አዎ፣ ቤተሰቦች አማርኛ ነው ቤት ውስጥ የሚያወሩት። አሃ፣ ስለዚህ በአማርኛ ስለሆነ ቤተሰቦች የሚግባቡት ያው ግዴታ የቤት ቋንቋ ነው ቶሎ የምትለምደው። ና ሂድ፣ አንሳ፣ አስቀምጥ ምናምን ስትባል ማለት ነው። ሁለተኛ ደግሞ እዛው ጋር
አማርኛ ቻልክ። ከዛ ቀጥሎ?
እዛው ሶማልኛ ለመድኩኝ። ያው ግዴታ ስለሆነ ከምጫወታቸው አብሬያቸው የምማረው ልጆች እዛው ሰፈር ውስጥ። ግን ያንን ለረጅም ጊዜ አይደለም የቀጠለው። ልጅ እያለሁ በደንብ fluently እናገራለሁ እንደ ማንኛውም በቃ የዛ ቋንቋ ተወላጅ ልጆች። ነገር ግን ለእድገት የተወሰነ ቦታ ከአያቴ ጋርና ከአጎቴ ጋር አጨበር የምትባል አካባቢ ነው ያደግኩትኝና እዚህ ምዕራብ ሸዋ ውስጥ ማለት ነው እና ሰዴን ሶዶ ይባላል አካባቢው፣ ወደ በቾ ወይም ኮኪር የምትባል አካባቢ ክቡር ፕሬዚዳንት፣ የቀድሞ ፕሬዚዳንታችን ግርማ ወልደ ጊዮርጊስ የትውልድ አካባቢያቸው ነው። አዎ፣ እዛ አካባቢ ነው።
እሳቸውም ብዙ ቋንቋ እንደሚናገሩ
አመሰግናለሁ። እንዲያውም እሳቸው ወደ 12 አካባቢ ቋንቋ fluently ይናገራሉ። እሳቸው እንዲያውም የሀገር ውስጡን ሳይሆን የውጭውን። አዎ፣ እና role model ኤ ናቸው actually። የእሳቸውን የቋንቋ ችሎታ በጣም አደንቅ ነበረ። እና ወደ አንድ አካባቢ ደግሞ እሳቸው የተወለዱበት አካባቢ ደግሞ ሳድግ በጣም ገረመኝና ሰፈራቸው ምናምን አይ ነበር እና እንደዛ ነው እና እዛ አካባቢ ነው ያደግኩትኝ። እዛ አካባቢ ትልቁ ለዚህ ቋንቋ መሰረታዊ ነገር የጣልኩት እዛ ነው ያደግኩበት ቦታ፣ እዚህ አጨበር የምትባለው አካባቢ ማለት ነው። እዛ አካባቢ በቀላሉ ሶስት ቋንቋ ማንኛውም ዜጋ ይችላል።
ምን ምን የሚሉት?
አንደኛ የአካባቢው ቋንቋ ሶድኛ ነው። ሁለተኛ ወለንኛ ነው። ሶስተኛ ደግሞ የስራም የመግባቢያም community ም ስላለ፣ እዛ አካባቢ የኦሮሞ ማህበረሰብ ስላለ፣ ክልሉም ያው በኦሮሚያ ክልል ስር ስለሆነ ከደቡብ ጋር ደግሞ ስለሚዋሰን ኦሮምኛ ደግሞ አለ። ግን ማንኛውም ሰው ደግሞ ልክ እንደ ማንኛውም ኢትዮጵያዊ አማርኛ ደግሞ ይችላል። ስለዚህ በቀላሉ በአራት ቋንቋ እዛ ከተማው የዛ አካባቢ ውስጥ መግባባት ትችላለህ። እዛ ነው የቋንቋ ክህሎቴ መጀመሪያ የዳበረውና
ስለዚህ እዛ ሶማሌ አማርኛ በደንብ ቻልክ?
አዎ።
ሶማሌኛ እየለመድክ ወደዚህ መጣ።
ወደዚህ መጣው።
ስለዚህ እዚህ ስመጣ ምን ምን ቻልክ?
አራቶቹም ማለት ነው፣ I mean ሶስቶቹም ማለት ነው።
ምን ምን?
ሶድኛውን፣ ወለንኛውን እና ኦሮምኛውን። By the way ኦሮምኛ በትምህርት ቤት ነው የለመድኩትም፣ ማህበረሰቡም ያወራል እና በቁቤ ነው የተማርኩት elementary ስማር።
ምን ትምህርት ቤት ነው እስቲ በዛ?
አጨበር ጨፌ አንደኛ ደረጃ ትምህርት ቤት ይባላል ትምህርት ቤቱና በጣም ኦሮምኛ እንድችል የረዳኝ እዛ ትምህርት ቤት መማሬ ነው። እንደዛ ነው ያለው ነገር።
እሺ፣ ሶዶ እዛውን ከኦሮምኛ በተጨማሪ ሶድኛ ቻላል።
አዎ።
ሌሎቹስ ምንድን ናቸው?
Okay፣ ሌሎቹ በተጨማሪ አሁን እንግሊዘኛ፣ ያው እንግሊዘኛ በትምህርት ነው፣ እዚህ በመማር በግል ጥረት ነው እንግሊዘኛ የሚመጣው። ተምረህም ብቻ ብዙ ጊዜ ላይያዝ ይችላል። ወይ ደግሞ እንደዚህ መግባቢያ ቋንቋ ነው እንዳትለው እዚህ አካባቢ ላይ እኛ ሀገር ውስጥ መግባቢያ ቋንቋ ደረጃ ላይ አይደለም። ስለዚህ ሶስት እዛ፣ ሁለት እዚህ፣ አምስት ሆነ አይደለ? ሶማልኛውና አማርኛ ሁለት፣ ሶድኛ፣ ኦሮምኛና ወለንኛ አምስት፣ ስድስተኛው እንግሊዘኛ ይሆናል ማለት ነው። እንግሊዘኛው ልክ እንደነኚህ ቋንቋዎች talent እንዳለኝ ተረዳው እና talent እንዳለኝ ስረዳ አንደኛ በግል እማር ነበረ፣ private language school ገብቼ እማር ነበረ። ሁለተኛ ነገር ቋንቋዎችን አሁን ልክ እነዚህ ሁሉንም ቋንቋዎች እንደተማርኩት ሁሉ እንግሊዝኛንም ስማር በቀን የካርቶን ነገር አዘጋጃለሁ። ወረቀት ራሱ አላዘጋጅም እና ካርቶን፣ የሆነች ካርቶን ጠንካራ ነገር በቃ ቶሎ የማይቀደድ ነገር አዘጋጅና ሁለት ሶስት ቋንቋዎች እጽፋለሁ ማለት ነው። የሚያውቁ ሰዎችን እየጠየቅኩ dictionary ም እያየው ሌሎችንም ቋንቋዎች ስለምድ እጽፋለሁ።
የሚለውን እነሱን ትጠይቃለህ።
አዎ፣ ለምሳሌ መነሳት ከፈለኩ መነሳት የሚለው ምንድን ነው ብዬ ጠይቃለሁ። መነሳት ይሄ ነው ተብሎ ይነገረኛል። እጽፋታለሁ፣ በካርቶን ይዛለሁ። ካርቶኗን አጣጥፌ ኪሴ ውስጥ ይዛታለሁ። ቶሎ damage አትሆንም ማለት ነው። ወረቀት A4 ምናምን ከሆነ፣ የደብተር ከሆነ ግን ይቀደዳል። ስለዚህ በዛ መልኩ በቀን በተለይ እንግሊዝኛ ስለምድ ሁለት፣ maximum ሶስት፣ sometimes ደግሞ ካቃተኝ አንድ ቋንቋ እያያዝኩ ውል ነበረ።
ፊደል
ቃላቶችን እያያዝኩ ውል ነበር እና እነኛ ነገሮች ናቸው በደንብ fluently እንድናገር ያደረጉኝ ማለት ነው። ትግርኛም መጨረሻ ላይ ሰባተኛው ትግርኛ ነው። ትግርኛም እሱን የቻልኩት almost ከዛሬ 6 7 ዓመት ጀምሮ ነው። 6 7 ዓመት ማለት I mean አዎ 6 5 ዓመት አካባቢ እዚህ አዲስ አበባ ኢትዮ ቻይና የሚባል ኮሌጅ ውስጥ ስማር ከትግራይ አካባቢ የሚመጡ የትምህርት ቤት ጓደኞች የነበሩ እና ከነሱ ጋር ስንገናኝ እነሱ በትግርኛ ሲግባቡ ወይም ከነሱ ጋር በትግርኛ ለመግባባት እንደገና ደግሞ ትግርኛውን ለመልመድም እጥር ነበረ እና ምን አረግ ነበር? ልክ አሁን እንደነገርኩ list አውጣለሁ። እንደ ቋንቋ ቃላቶች ሲነግሩኝ እጽፋለሁ። ከዛ በቀጣይ ሳገኛቸው ዝም ብዬ ይግባ አይግባ እኔ ጭንቃ የለብኝም እና ለምሳሌ ስለ ምግብ ከሆነ የምናወራው ስለ ልብስ የነገሩኝን ነገር አስገብቼ አወራቸዋለሁ እና አውቄ ለማስታወስ ያህል ገብተዋል። ስለዚህ ያንን እሰጣቸው እንትን ይሉኛል። እነሱም በጣም appreciate ያደርጉኝ ነበረ። እና አንዳንዴ ደግሞ ቋንቋ ይወራረሳል በባህሪው። ምን አለ መሰለ፣ ለምሳሌ በአማርኛ ሰላም ነው ስትለው በትግርኛ ደግሞ ሊሆን የሚችለው ሰላም እንዲሁ ነው። ገብቶሃል? ስለዚህ ትንሽዬ ዞር ብላ ወይም ጠመም ብላ ወይም ተንጋላ አይነት የሚባል አማርኛ እና ለመያዝ እነኛ ቃላቶች በጣም ቀላል ናቸው። ስለዚህ እንደዛ አይነት ቃላቶችን በአማርኛ፣ በኦሮምኛ፣ በተለያዩ ቋንቋዎች የምችላቸውን ለብቻ ነው የሚይዛቸው። ያው ቀላል ናቸው፣ ቶሎ ይይዛቸዋለሁ። ግን ሌላ ውስጥ የሌሉት፣ ለምሳሌ አሁን ትግርኛ በደንብ የምትችል ከሆንክ ግዕዝኛ በጣም ቀላል ነው። እኔ ደግሞ ትንሽ በልጅነት የተወሰነ ሰንበት ትምህርት ቤት ውስጥ አድጌያለሁ እና ግዕዝ እንደዚህ የመስማት የመማሩ ቃላቶችን በሰንበት ትምህርት ቤት ደረጃ የማጥናቱ ነገር ነበር እና ያ ነገር በጣም እየረዳኝ ነው። Actually አሁን ግዕዝም በደንብ ተናገር እንዳትለኝ እንጂ እችላለሁ፣ እሞክራለሁ።
ለማዳበር
እየጣርኩ ነው። የተወሰነ ነገር በል ካልከኝ እንደ ትንሽ phrase ነገር ለማለት እችላለሁ። ለምሳሌ ይሄን ፕሮግራም ስላዘጋጀህ ወይም ደግሞ እዚህ ፕሮግራም ላይ ስለመጣው አመሰግናለሁ ልልህ ከፈለኩ፣ ለምሳሌ መርሃ ግብርክሙ ምንድን ልበል መሰለ፣ አንዳንዴ ቶሎ ሳታስተውል ወይም ደግሞ እንዲህ ስትሆን እንትን ይላል እኮ። የምችለውን ልበልልህና ተፈሣሕኩ እስመ ትቤሉኒ ነሐውር ኀበ መርሃ ግብር ቻናል 7። አሁን ይሄ ምን ማለት ነው መሰለ? በአማርኛ ሲተረጎም ተፈሣሕኩ እስመ ይቤሉኒ ነሐውር ኀበ ቻናል 7 ወይም ደግሞ ሳብዕ፣ በግዕዝኛ ሰባት፣ ሰባት ሳብዕ ነው አይደለ? ስለዚህ ወደ ቻናል 7 መርሃ ግብር ወይም ፕሮግራም እንሂድ ሲሉኝ ደስ አለኝ ማለት ነው። እና እንደዚህ እንደዚህ ነገሮችን ቀስ እያልኩ እያዳበርኩ ነው እና ያለው ነገር እንደዚህ ነው።
መጨረሻ ላይ የቻልከው ትግርኛ ነው።
ትግርኛ ነው።
በደንብ ትችለዋለህ ማለት ነው።
ትግርኛውን አዎ፣ እንደዚህ ለመረዳት፣ ለመግባባት፣ ለመናገር፣ ለመጠየቅ ቀላል ነው። አሁን ስትናገር ወይም በጣም ከሚችል ሰው ጋር ወይም ደግሞ ሌላ ቋንቋ ከማይችል ሰው ጋር ግን ከሆነ ትንሽ challenge ሊያደርገኝ ይችላል።
ግን ከአንድ ትግርኛ ብቻ ከሚችል ሰው ጋር ቢመጣ መግባባት
መግባባት አይከብደኝም። ሀሳቤን እገልጻለሁ፣ የሚለውን ነገር እረዳለሁ። እና እነኛ እንደዚያ ትግርኛ ያስተማሩኝ ልጆች አብሮኝ የሚማሩ ነበሩና በጣም ይገረማሉ። አሁንም ሳገኛቸው በትግርኛ ነው የማወራቸው። ሰላም ነው ምናምን የምላቸው፣ ሰላም ድዩ ሓወይ ሓፍተይ፣ ከመይ ደሓን ዶ ጽቡቕ ድዩ? ዋይ ጠፊኣ እኮ ሓወይ፣ ለምንታይ ጠፊኣ? ድውል እሞ እለዋለሁ። እና በእንደዚህ ሁኔታ ነው የምንግባባው።
የቱ ቋንቋ ከበደ ለመልመድ ቶሎ?
እስካሁን አዎ።
ሰባት ትችላለህ እንግዲህ። ከሰባቱ የቱ ነው በጣም ጊዜ ወሰደብህ ያስቸገረ?
ጊዜ እውነቱን ለመናገር እነሱም እንደሚሉት ብዙ የሶማሌ ማህበረሰብ ይናገራሉ እና ሶማልኛ በነገራችን ላይ አገራችንም ውስጥ ይሁን ሌላም ሀገር ካለ ቋንቋዎች በጣም ከባዱና ሰፊው ይመስለኛል። አንድ ቃል ብቻ ማለት ነው ከአምስት በላይ ቃል፣ አንድ ነገር፣ አንድ ስም ብዙ ቦታ አለው። ለምሳሌ ልጥቀስልህ እንደ ምሳሌ፣ ማንኛውም ሶማሌ አሁን ይሄን interview ቢሰማው፣ ይሄን ቃለ ምልልስ ቢሰማው እውነት ነው እንደሚል ተስፋ አድርጋለሁ። ለምሳሌ አሁን now dheh ይልሃል። ሂድ ከዚህ፣ ዞር በል፣ አምልጥ፣ ሽሽ፣ ውጣ እንደማለት ማለት ነው። Now dheh፣ carar፣ cagaha wax ka day፣ haddana orod፣ ብዙ ናቸው። አሁን ይሄ እንደ ምሳሌ ነው ያየሁልህ። እንደውም የሆነ ቀልድ አለ። አንድ ኢትዮጵያዊ ከዚህ ከመሀል ሀገር የሄደ አንድ ኢትዮጵያዊ ሶማልኛን ጨርሻለሁ፣ በፈለጋችሁት ነገር ፈትኑኝ ይላቸዋል ማለት ነው። እና ሲላቸው ምን አደረጉት መሰለ? ሁለት ሰዎች ከሱ ጋር አሰለፉ፣ ከሱ ጋር ሶስት ማለት ነው። ከዛ ልክ cagaha wax ka day ያሉት እንደዚህ አሰልፈው አሁን እንጠይቃችኋለን፣ የተባላችሁትን ትተገብራላችሁ ይባላሉ። እሺ። ከዛ cagaha wax ka day ያለው እነኛ አመለጡ ማለት ነው፣ ሮጡ። እሱ እግሩን አጎንብሶ ቀረ። Cagaha wax ka day ማለት አዎ፣ ትርጉም ቀጥታውን ትርጉሙን ከሰማኸው ወይም ከነገሩ ወይም እኔ ብነግርህ cagaha wax ka day ማለት እግርህ ውስጥ የሆነ ነገር አለ እይ ማለት ነው። ሌላኛው ሰማውና ወርቃዊ ንግግር መግባቢያው ግን አምልጥ፣ ሽሽ ማለት ነው። ገብቶሃል? እሱ ግን ይህንን አያውቀውም። ጨርሰሃል? አዎ። አውቀሃል? አዎ። አረር ሸን ወይም ደግሞ orod፣ now dheh የሚሉትን የተለያዩትን ቃላቶች አጥንቶ cagaha wax ka day ሲባል እሱ ጎንበስ ሲል እነዛ ሮጡ። ግራ ገባው። መጨረሻ ላይ ሲጠይቅ okay እንደዛ ነው ብሎ ተረዳ ይባላል። እና አሁን ሶማሌዎች ብዙ ጊዜ ይችን ተረት ይተርቷታል እና በዚህ ብዙ ጊዜ ይፈትኑኛል እኔ።
ስለዚህ አንተም ለማዳበር ጥረት እያደረክ ነው ማለት ነው።
በጣም በየቀኑ። በነገራችን ላይ ሶማልኛ በጣም ሰፊ ቋንቋ ነው። እኔ እንዲያውም ሀገር ውስጥ እንደ ሶማልኛ የሚሰፋ የለም። ኦሮምኛም አሁን በተለያዩ ቃላቶች አሉት። ኦሮምኛም ብንወስድ የተለያዩ አንድ አንድ ነገር
የሚነገረው በአንድ የተለያየ ሊሆን ይችላል። ወለጋ፣ አርሲ እና ጉጂ፣ አሁን የጉጂ ኦሮሚኛና የሀረር አሁን የተለያየ አይነት እንትን ነው ቅላጼ አለ።
እንደዛ አለ። ልክ ነህ፣ ልክ ነህ። ቅላጼውም አሁን ለምሳሌ ሰርግ አሁን በዚህ ሸዋ ላይ ወይም ደግሞ ወለጋ ውስጥ ብትሄድ፣ ወደዛ ብትሄድ cidha ነው አይደል የሚባለው። ወይም ደግሞ ወደ ምዕራብ ሀረርጌ፣ ወደዚህ ወደ ሀረርጌው ክፍል ደግሞ ስትመጣ አሩዝ ይባላል። አሩዘ ነው የሚሉት። አሩዝ አሁን ኦሮምኛ ውስጥ ወይም ደግሞ ወደዚህ ወደ ወለጋ ሄደህ ብትናግራቸው አያውቁትም። ይሄ ደግሞ ከየት መጣ ካልከኝ በሶማልኛ aroos ይባላል፣ ሰርግ ማለት ነው። Aroos ማለት ሰርግ ማለት ነው። ከዛ እነኚህ የሀረርጌ ሰዎች ወይም ደግሞ የምስራቅ ሰው በባህሪው ያው በብዙ ነገር የተገናኘን በንግድ በተለያየ አብሮ ነው የሚሆኑ እና በጋብቻም የተሳሰረ ነው። አሁን ለምሳሌ የሀረሪ ማህበረሰብ፣ የኦሮሞ ማህበረሰብ፣ የሶማሌ ማህበረሰብ አብሮ ነው እና ሰርግን በቃ አሩዛ አሉት። የኦሮሞ ማህበረሰብም በአሩዘ ነው የሚያውቀው፣ አደሬ ማህበረሰብም በአሩዘ ነው የሚያውቀው። ስለዚህ አየህ አንድ ቃል ለሶስቱም ማህበረሰብ ጠቀመ፣ ተግባባ ማለት ነው። እንደዚህ አይነት ቃላቶች ሲኖሩ አንተም ቋንቋ እንድትለምድ ያቃልሉልሃል። ገባ? እዛ ሄዳ አሩዝ ከሆነ እዚህም አሩዘ ከሆነ ምንም ልዩነት የለም። ትንሽ ሸፈፍ እንደዚህ የመጣመም ነገር ነው ያለው። ስለዚህ እንደዚህ አይነት ነገሮች አሉ እና በጣም ሰፊው ከቋንቋዎቹ challenge የሚያደርገው ለጠየቀኝ ጥያቄ ሶማልኛ ነው።
ተመሳሳይ ነዋል የሶማሊያ ሀገሪቷና እዚህ ኢትዮጵያ ውስጥ ያለው?
አዎ፣ በነገራችን ላይ አዎ፣ በእምነት አንድ ናቸው። ለምሳሌ የጅቡቲ፣ የኢትዮጵያ ሶማሌ፣ የፑንትላንድ፣ የሶማሌላንድ እነኚህ የሀርጌሳ አይነት የሚባሉ እነኚህ ጠቅላላ አምስት ሶማሌዎች ይባላሉ። ከኛ ከሀገር አምስት ሶማሌዎች ናቸው የሚባሉት እና ቋንቋቸው፣ ባህላቸው፣ እምነታቸው አንድ ነው። ያው ሌላ ሌላ የግል ጉዳይ ይኑርባቸው እንጂ ቋንቋቸው አንድ ነው። አሁን ልክ እንደዚህ አሁን ለምሳሌ ኦሮምኛ ሸዋ ላይ፣ ኦሮምኛ ወለጋ ላይ፣ ኦሮምኛ ሀረርጌ ላይ እንደሚለያየው እንደዛ አይነት የ accent ና አዎ የዘዬ የንግግር ዘያቸው ይለያያል።
እሺ፣ አሁን ሰባት ቋንቋ ትችላለህ? መናገር ብቻ ነው ወይስ መጻፍ ምናምን የሚሉትን ትችላቸዋለህ?
በትክክል እጽፋለሁ፣ በትክክል አነባለሁ፣ በትክክል እናገራለሁ፣ በትክክል እሰማለሁ።
ሶማሌኛውን መጻፍ መናገር ትችላለህ?
መጻፍም ሙሉ ለሙሉ ሶማልኛ እጽፋለሁ፣ አነባለሁ፣ እናገራለሁ፣ እሰማለሁ። ኦሮምኛውንም እጽፋለሁ፣ አነባለሁ፣ እናገራለሁ፣ እሰማለሁ። እንግሊዘኛውንም፣ አማርኛውንም፣ ሶድኛውንም፣ ወለንኛውንም ሁሉንም እንደዚሁ ማለት ነው።
ወለንኛም ትችላለህ?
ወለንኛም እችላለሁ። ለምሳሌ እንደዛ ከሆነ አሁን ለምሳሌ ትንሽ እስኪ ስለዚህ መርሃ ግብር በሁሉም ቋንቋ ልንገርህ።
በጣም ደስ ይላል። መጀመሪያ ከቻልከው አማርኛ እያወራ ሶማልኛ።
አማርኛ almost ተግባብተንበታል። ሶማልኛውን ልቀጥልና assalaamu calaykum walaalayaal dhammaantiin meel kasta joogtaan, walaalayaal, asxaabyaal, dhammaantiinna waan idiin salaamay. Maanta waxaan idin sheegayaa barnaamijkana maanta waa barnaamijka luqadaha ama luqadaha intii aan garanayay yaan idin sheegayaa. Walaalayaal, anigu magacayga waa Tasfaahun. Waxaan karayaa, waxaan hadli, waxaan qori, waxaan dhegeysan karaa, waxaan maqli karaa toddoba luqadood macal lagu daro kolkaan macal ku daro af Soomaaliga. Waa intaa. ይሄ በሶማልኛ ነው።
ሶማልኛ ነው።
በኦሮምኛ እንቀጥል። Obboleewwan, haadholee, abbootii, namoota biyya keenya keessatti jiraatan hundaaf, ani maqaan koo kan biyya alaa keessas jirtan uummata keenya hundaaf maqaan koo Tasfaa'uun jedhama. Kanan dhaladhee guddadhee, kanan dhaladhee mootummaa naannoo Sumaalee keessatti, kanan guddadhee garuu gara kibba lixa Shawaa, gara kibba lixa Shawaa Sadeen Sooddoo jedhamu keessatti yookaan immoo iddoon addaa isii Acabar kan jedhamtu keessattiin guddadhe. Kanan amma yeroo ammaatti jechuudha haalaan qacellotti jechuudha kanan dubbadhu, kanan barreessu, kanan dhaga'uu fi kanan dubbachuu loqoda yookaan immoo afaanota torba akka gaariitti dubbadheetan waligaleetan hin danda'a jechuudha.
Kanaafuu sagantaan keenya har'aa yookaan immoo kanan amma dubbachaa jiru waa'ee dandeettii afaan kooti. Ani immoo akkuma sila isinitti hime maqaan koo Tasfaa'uun jedhama. Galatoomi.
እሺ galatoomi። እንቀጥል። ከኦሮምኛ ሶማሊኛ ብለናል።
አሁን ደግሞ ሶድኛ እንቀጥልሽ። አዲ ተስፋውን ይብልኙ አሁን አሁኛ ሰባት ቋንቋ ፈያሁም አወሩ ደህም ዝታወዥንኮም ሶድኛ መሽሉ ሌሎች ሌሎች መሽሉ ለምሳሌ ወለንኛ፣ ሶድኛ፣ አማርኛ፣ እንግሊዘኛ፣ ሶማልኛ እዚ ኩልን ክነም በትክክል ዋውርር ወግባባ አሽሎ በልን። ስለዚህ ኩልም ደህም ተግባባ ነው በለናል። አመሰግኑ ዝግሪ ያብልኝ።
እሺ።
በወለንኛ ልቀጥል። እሺ፣ ዋሽታቶ ዋጃጅ ውልማሁን በሎትን በጣም በጣም ያምሰግናው ታንጇሁም ትሰማሁም ኮ ፈየኮ ያውልካው በወለንኜ አውጄ በሎትን አውጄ እዬ ስሜት ተስፋሁን መንግስቱ ይሉኛል። ያወልካያው ቋንቋ እንገቴ ያወልካያው አፍ በሎትን ሰባት ቋንቋ ይሽላው አውጄ ታውቀደ በሎትን አውጄ ጃንገት ታውሬር እንገቴ ገነ ምናልባት በቻልኩ በቻለኝ በሆነ ፈየድል በረሀብኩ በሆነ አሁ ኤሰብኳን አለ በባለ በሎትን ቻይንኛ፣ ፍራንስ፣ አረብኛ እነ ሸሽት ቋንቋቸው በሎትን ልልትምር ፈየኮ እነኮ የወለንኘ የሶድኘ ኮ የአማርኛ ኮ ፈየኮ የኦሮምኛ ኮ ልልት ግባቢ በሎትን ልልት ግባበቢ ከሸዋን ቲፍቴ ቱፍቴ ትንገቴ እነኮ ፈየኮ አውልኮት ፈየኮ ጽፎትን በሆነ ልልጽፌ በሎትን ጀምራው አለበባለ በሎትን እናው በወለንኛ ያዋልኳ ሰባሃን አሎ ነው ይሁን።
ወደ ትግርኛ እንሂድ።
ትግርኛ እንሂድ። እሺ፣ እቐነለይ ሓወይ፣ ብሓቂ ብጣዕሚ ብጣዕሚ ተሓጎስኩ፣ ብጣዕሚ ደስ ኢለይ ንሓብዚ ኩሉ ፕሮግራምታት ሓብዚ ኩሉ እድል ስለ ረኸብኩ ማለት እዩ። ብጣዕሚ ብጣዕሚ ደስ ኢለኒ። ሽመይ ተስፋሁን መንግስቱ ይበሃል። ሎሚ ሸውዓተ ቋንቋ እዛረብ ኣሎ። ቋንቋ ኣማርኛ፣ ናይ ቋንቋ እንግሊዘኛ፣ ናይ ቋንቋ ኦሮምኛ፣ ብጠቕላላ ሸውዓተ ቋንቋ እዛረብ፣ ሸውዓተ ቋንቋ እደሊ፣ ይቅርታ፣ እፈልጥ በል ማለት እዩ። ነገር ግን ብጠቕላላ ቋንቋታት ኣነ ሎሚ ህዛረብ ሸውዓተ ቋንቋ እዩ። ሓወይ ብጣዕሚ ቀንለይ ለኩሉ መተባበርቲ፣ ለኩሉ ሓውታት ብጣዕሚ ቀንለይ፣ ቀንለይ ሌካ።
እሺ፣ እናመሰግናለን። የምን ቀረን? እንግሊዘኛ።
እንግሊዘኛ። Okay. First of all, I would like to just introduce myself. My name is Tesfahun. I'm just going to introduce my ability that I can speak, hear, write, and speak, and what you call it, listen. The maximum nowadays, just today, I can speak more than six, you can say seven languages. English, I can speak Oromic, I can speak Gurage, Sodo language, Wolane, and of Somali language. So depend on this, I'm just happy just to get such kinds of golden opportunity, right? I would like to thank my brother, and also I would like to thank Channel 7 Media. This the ability, how can I speak and listen and write language, seven language, right? Thank you very much.
Thank you. እናመሰግናለን። ሰባት ቋንቋ መናገር፣ መጻፍ፣ ማንበብ ትችላለህ። ቀሪ ደግሞ እየለመድካቸው ያሉ ስንት ቋንቋ አሉ?
አሁን ላይ እቅድ ያወጣሁት international ኦችን ወይም ደግሞ እነኚህ abroad language የሚባሉትን አረብኛ አንድ እሱን ነው እቅዴ። ሁለተኛው ፍራንስ ነው።
ሶስተኛው ደግሞ Chinese ነው። እነኚህ ሶስቱን ቋንቋዎች የመልመድ ወይም ደግሞ በደንብ fluently የመግባባት፣ ቢያንስ መጻፍ ምናምን እንኳን ባልችል የተግባቢ ብቻ የዛ ቋንቋ ተናጋሪ፣ አድማጭ፣ ሰሚ፣ ተናጋሪ የመሆን እቅድ አለኝ። ጽሁፉ ምናልባት if it is possible ምናልባት ወደፊት ሞክረው ይሆናል። ግን ትልቁ ነገር የመግባቢያው ብቻ ነው። አሁን ላይ እቅዴ ከተሳካ እና ከቻልኩ፣ ፈጣሪ እድሉን ካመቻቸልኝ ሶስቱን ቋንቋዎች ወደፊት complete አድርጌ next የምንገናኘው በ10 ቋንቋ ይሆናል ማለት ነው።
ስለዚህ የሞከረ የጀመርከው አለ?
Actually አዎ፣ አሁን ላይ የተወሰነ ያው ለእንደዚህ እንደ ሌሎቹ በደንብ አላወራህም እንጂ አረብኛ ጀምሬያለሁ። أتكلم لغة العربية قليلا.
ፕሮግራም አረብ ሀገር ያሉ በርካታ ተመልካቾች ስላሉ ስለዚህ ያውቁታል ማለት ነው።
በጣም እንዴ። أنا اسمي ተስፋሁን መንግስቱ፣ أنا أتكلم لغة العربي ብዬ ብለህ እችን ነው ዝም ብዬ የማውቃትና ምናልባት አዎ፣ አሁን ላይ ለምሳሌ እነሱ صباح الخير፣ እንደዚህ ደህና አደርክ ወይ፣ ደህና ዋልክ ወይ፣ ስሜ ገሌ ነው፣ እንደዚህ شكرا አመሰግናለሁ እንደማለት እነኝ ቀለል ቀለል ያሉትና sometimes ጣል የምታደርጋቸውን ቃላቶችን ነው እስካሁን እየሞካከርኩ ያለሁት።
በደንብ ቋንቋ ለመልመድ ምን አገዘ?
ትልቁ ነገር አዎ፣ እዚህ ጋር እኔ ብዙ ሰዎችን ማለት የምፈልገው ትልቁ ነገር እኔ ሶስት ነጥቦች አግዘውኛል ቋንቋ እንድለምድ። አንደኛው የፈጣሪ ተሰጥኦ ነው። ሁለተኛው መጥፎ ጥላቻን ከውስጥ ማስወገድ ነው። ስለዛ ስለምትናገረው ቋንቋዎች የምትጠላው ከሆነ፣ ለምሳሌ እኔ ቻይንኛ መልመድ እየፈለግኩ ፍላጎት ኖሮኝ talent ኖሮኝ ግን ቻይናዎችን ወይም ደግሞ የቻይናን ቋንቋ የምጠላ ከሆነ እዛ ጋር fail ያደርጋል። ያችን ladder ማለፍ አይችልም። ስለዚህ ሁለተኛው ጥላቻን ከውስጥ ማስወገድ፣ ቋንቋን እንደ ቋንቋነቱና እንደ መግባቢያው ብቻ መቀበል፣ ከዛ መሞከር። ሶስተኛው የሁልጊዜ ጥረት፣ የሁልጊዜ practice፣ አለማፈር፣ መድፈር። መድፈር ስለ መጥፎ አካሄድ ሳይሆን አዎ መሞከር። ለምሳሌ የሆነ ቻይና ስታገኝ ከቻይና ጋር ማውራት፣ የሆነ ህንድ ስታገኝ ከህንድ ጋር ማውራት። ገብቶሃል? ለምሳሌ ቻይንኛ ሺያውማ ካልኩ
ይመልስላል።
አዎ፣ ሺያውማ ካልኩ ሺያው ኒሃው ኒሃው ምናምን እንደማለት ማለት ነው። ገብቶሃል? እሞካክራለሁ። እኔ አሁን ሰዎችን ሳገኝ በነገራችን ላይ ብዙዎችን እንደዚህ በሰላምታ ደረጃ እችላለሁ። ለምሳሌ በአፋርኛ ምን ይባላል መሰለህ? አሁን ደህና ሰላም ለማለት አንተ ሊጠፋብኝ ነው እንደ እሱ ነገር። በወላይትኛ አሁን ለምሳሌ የተወሰነ ሞካክራለሁ። ሲያ ሎካ ዋኔ አይቤ ጦሳ ገለታ ሲያ አይመሌ ፕላቴ ትለዋለህ። ይሄ ወላይትኛ።
ብዙ ትችላቸዋለህ።
አዎ፣ ሰላምታማ እችላችኋለሁ ብዙዎችን። ለምሳሌ ማነይ ነገያ በአፋርኛ ነው። እሺ ይሄ ማነይ ማነይ ነገያ ካልክ ሰላም ነህ ወይ እንዴት ነህ እንደማለት ነው። ገብተዋል። ስለዚህ ሌሎችም አሉ። ለምሳሌ ሀደርኛ ሀረሪ፣ አሁን ሀረሪ አመነደርኩ በረኹ አልሐምዱሊላህ፣ ይሄ ደህና አደራችሁ ወይ በአደርኛ ነው። ገብቶሃል። በዚህ በመሞከር ደረጃ ብዙዎችን ሞካክራችኋለሁ እንደዚህ እና ያለው ነገር ይሄ ነው። ሶስቱ ነገሮች ቋንቋ ለመልመድ ቁልፍ ነገሮች ናቸው። አንደኛ ተሰጥኦ ከፈጣሪ የሚሰጥ፣ ሁለተኛው ጥላቻን ከውስጥ ማስወገድ፣ ስለዛ ነገር በዛ ጉዳይ በተያያዘ በቋንቋውና በዛ በተናጋሪው ዙሪያ ያለውን፣ ሶስተኛው ደግሞ ሁልጊዜ መሞከር። እነኛ እኔን ያዳበሩልኝ እነኛ ናቸው።
ስንት ጊዜ ይፈጅባል አንድ ቋንቋ ለመልመድ?
እውነት ለመናገር ይሄን ያህል ጊዜ ብዬ የወሰድኩት ጊዜ የለም። ለአንድ ቋንቋ ለመልመድ ይሄን ያህል ጊዜ ብዬ የሰጠሁት ጊዜ የለም። ከማህበረሰቡ በቃ ይሄ ትልቁ ቋንቋ ለማጅ ሰው ሁሉም ሰው የሚያውቀው ይመስለኛል። ሁሉም እንደኝ ብዙ ቋንቋ የሚናገሩ እንደኔ ምናልባት ከማህበረሰቡ ጋር ከኖረ፣ እዛ አካባቢ ሄዶ የሚሰራ ከሆነ፣ የሚውል ከሆነ፣ እንደዚህ አይነት ተናጋሪ አካባቢው ላይ ካለ ጊዜም አይፈልግም። ያ ማለት ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል፣ አንድ ቀን ሊሆን ይችላል፣ አንድ ሳምንት፣ አንድ ወርም፣ አንድ ዓመትም፣ 10 ዓመትም ሊሆን ይችላል። ደግሞ ቋንቋ በባህሪው አንዴ ጨርሼዋለሁ ብለህ ቁጭ አትልም። አዎ፣ ስለዚህ ቋንቋ መናገርና መስማት ስትችል ሌላ ደግሞ ትርጉም አለው። ስለ ቋንቋ
ስለምችል ሌላ ቦታ ብትሄድ አሁን ያንተ አማርኛ ሌላ ሊሆንባቸው ይችላል እና ላትግባባ ትችላለህ።
አዎ፣ ለምሳሌ ቀላል ነው እኮ። አሁን ምስራቅ ብትመጣ ወደኛ ወደ ሀረር ወደ ጅጅጋ ስትመጣ ወለ በላቦ ይልሃል። አዲስ አበባ ደግሞ ስትመጣ ወግድ ማን ነው ዞር በል ሊልህ ይችላል።
ወደዛ ወደ ሰሜኑ ደግሞ ስትጠጋ ወግድ ይልሃል። ተረዳኸኝ? ስለዚህ እንደየአካባቢው ይለያያል።
ስለዚህ ቋንቋ ጨርሻለሁ የሚባል ነገር
አይቻልም። የሆነ ቋንቋ የሆነ አካባቢ ላይ ያለውን ስጨርስ የሆነ አካባቢ ላይ ደግሞ ሌላ ይገጥምሃል እና ያለው ሁኔታ እንደዚህ ነው። በየጊዜው ወይም ደግሞ በየቦታው እንደዚህ ይለያያል። ለምሳሌ ቋንቋ ጎበዝ ቋንቋ ተናጋሪ ነኝ ብለህ ግን ያንን ቋንቋ አስተማሪ የመሆን እድልህ ዝቅተኛ ነው። መግባቢያ ሊሆንህ ይችላል፣ ግን እንደዛኛው ቋንቋ እንደ ቋንቋው ባለቤት አስተማሪ ወይም አመስጣሪ ወይም ደግሞ ይሄ ሰምና ወርቅ አይነት ነገር ተናጋሪ ወይም አድማጭ ልትሆን አትችልም። ስለዚህ ያለው ነገር ይሄ ነው ማለት ነው።
ምን ጠቀመ እስኪ? እስካሁን ሰባት ቋንቋ ችለሃል። እስኪ ምን ጠቀመ?
እንዲያውም አሁን ምን ጠቀመ ስትለኝ 10ኛ ክፍል እያለሁ ሀረር junior ትምህርት ቤት ወይም ደግሞ ሀረር senior secondary school ነው የተማርኩት high school ን። እና አንድ language አስተማሪያችን ነበረ። እስኪ ከእናንተ ውስጥ ከሁለት ከሶስት ቋንቋ በላይ የሚችል አለ አለን ማለት ነው። እና ሁሉም ዝም ዝም አለና እኔ ብቻ አንድ እጅ አየ እኔ አወጣው። ከዛ እስኪ ስንት ቋንቋ ትችላለህ አለኝ። በወቅቱ high school ስማር ቢያንስ ኦሮምኛን ጨምሮ ሶስት፣ አማርኛን አራት ቋንቋ እችላለሁ በትንሹ። ስለዚህ አራት ቋንቋ እችላለሁ ስለው ተአምር ሆነበት ማለት ነው። ኦ አንተማ በቃ እንደፈለግ ክንፍህን ዘርግተህ ያለበት ትኖራለህ አለኝና ምን ልል ፈልጌ ነው፣ ለምሳሌ ትግርኛ ስችል አንድ ትግሬ ከትግራይ አካባቢ ከመጣ ሰው ጋር ስነጋገር ወይም ስግባባ አርቆ አይመለከተኝም። እንደ ራሱ ያየኛል ወይም ደግሞ ያቀርበኛል፣ ደስ ይለዋል። እኔም በህይወት የገጠመኝ ነገር የምነግርህ የሆነ አካባቢ የማላውቀው አካባቢ ሄጄ ግን የማውቀውን ቋንቋ የሚናገር ሰው ስሰማ በጣም ደስ ይለኛል። ለምን እጫወታለሁ፣ ብቸኛ አልሆንም፣ አልደበርም፣ እግባባለሁ። ለምሳሌ ሶማሌዎች ጋር ልውሰድህ። አሁን እኔም የተወለድኩት ያደግኩም የምኖረውም እዛ አካባቢ ስለሆነ አሁን የሶማሌ ማህበረሰብ ሶማሊኛ ስታወራ ቀላል ደስ አይላቸውም። በጣም ነው የሚገረሙት እና እኔ በእኔ ንግግር ራሱ ይገረማሉ በጣም። እንዴ እያወራህ እኮ ነው፣ ሶማሊኛ እያወራህ እንደሆነ ታውቀዋል ምናምን ይሉኛል ማለት ነው። እና accent ኤ ደግሞ በጣም ደስ ይላቸዋል። ሁሌም በቃ ሶማሊኛ እንዳወራቸው ይፈልጋሉ። አንድ ጎበዝ ጓደኛ ያለ፣ በነገራችን ላይ ብዙ ቋንቋ ችሎታ ያላቸው ልጆች አሉ እና አንድ ጓደኛ ያለኝ እኔ በ accent በልጠዋለሁ፣ እሱ ደግሞ በቃላት ችሎታ ይበልጠኛል። እና እኔ accent ስለምበልጠው ሲሳይ ይባላል በዚህ አጋጣሚ እና ፊቅ ነው የሚኖረው እሱም እሱ በሱ ፊቅ ማለት እዚህ ሀረር አለፍ ብለህ ባቢሌ ወጣ ብለህ።
ሶማሌ ክልል ማለት?
አዎ፣ ሶማሌ ክልል ውስጥ ሆኖ ፊቅ የምትባል ነች እና እዛ ነው አሁን የምሰራው ራሱና ቋንቋዎች እንደዚህ ሲጠፉብኝ እጠይቀዋለሁ። ብዙ ሰዎች አንተ አትችልም እባክህ ይበልጣል ይሄ ልጅ መጥቶ በለጠ ምናምን ይሉታል። እና እሱ refer ኤ ነው ለእኔ፣ reference ኤ ነው፣ dictionary ነው። እና ደግሞ እንዳውም dictionary ስለምን ትዝ አለኝ መሰለህ፣ ቢሮ እንሰበሰባለን እና መምህራኖች እንዴት ተሰብስበው ብዙዎቹ ሶማልኛ ቋንቋ አይችሉም እና እኔ ደግሞ ሶማልኛም የተለያየ ቋንቋ ስለምችል ስብሰባው የሚካሄደው በሶማልኛ ነው እና አስተርጓሚ ይፈልጋል። ስብሰባ መሪው አካል በሶማልኛም በአማርኛም እንደምንም ጨፈላልቆ ለማስረዳት ሲሞክር አይገባቸውም ብዙዎቹ ባልደረቦቼ እና አቦ dictionary ያችን አለ እስኪ ተስፋዬን ጥሩት ምናምን ይላሉ ማለት ነው። ተስፋውን ጥሩት ይላሉ። ከዛ እመጣለሁ dictionary ተብዬ ተሰይሜያለሁ በዚህ አጋጣሚ እና nickname ኤ እንደ dictionary ም ነው እና ብዙ ጊዜ እንደዚህ አይነት ነገር አለ። በጥቅሉ ያለው ነገር ይሄ ነው።
እሺ፣ አሁን አንዳንድ ጊዜ አሁን መንገድ ላይ ከሌላ አካባቢ የሚወጡና በቋንቋ ከህብረተሰቡ ጋር ላይግባቡ ይችላሉ እና ወይ ደግሞ ትራንስፖርት ውስጥ እንደዚህ ገጥሞ ያውቃል? ማን ነው እስኪ የሚችል ቋንቋ የሚችል ብሎ የረዳው አለ?
በባህሬ ብዙ ጊዜ እንደዚህ የሆነ ቦታ እስከምጠየቅ እስከምጠራ ምናምን አልጠብቅም እና አዎ ይገጥመኛል። ብዙ ቦታ ለምሳሌ አንዱ በኦሮምኛ እያወራ አንዱ በአማርኛ የሚያወራ፣ አንዱ በኦሮምኛ እያወራ አንደኛው በሶማልኛ የሚያወራ ገጥሞኝ ያውቃል። አይግባቡም በቃ። ለምሳሌ አሁን
ቤት አካባቢ ትራንስፖርት ላይ እንደዚህ አሁን
አዎ፣ ሐኪም ቤት አንድ ጊዜ ሀረር አይን ሕክምና አባቴን ይዤ ሄጄ ሴትዮዋ ሶማሌ ነች፣ ሶማልኛ ነው የምችለው፣ ሐኪሙ ደግሞ ሶማልኛ አይችልም። እና ጨነቃት ሴትዮዋ፣ ምንድን ነው የምንለው አሁን ምናምን እያለች ውጭ ላይ ታወራለች። እና ምን ችግር ምናምን ነገር ሰማዋትና ምንም ችግር የለውም ነይ እኔ አስተረጉምልሻለሁ። አላህ ኸይር አላህ ኩሲ አለችኝ። ኸይር አላህ ኩሲ ማለት አቦ እግዚአብሔር ይስጥ እግዚአብሔር ይርዳህ እንደማለት ነው። እና ከጭንቀት ገላገልኳት። ገብተዋል። ብዙ ጊዜ እንደዚህ ይገጥማል። አንዳንድ ቦታ ደግሞ ተማሪ እያለሁ የሆነ ጊዜ ስማር እቃ ልገዛ መደብር ገባው ታውቃለህ። እና ሰውየው ወለንኛ ቋንቋ ተናጋሪ ነው።
እና እኔ የሆነ ነገር list መንግስት አውጥቶ ነበርና ተማሪ ነኝ፣ ቅናሽ ነገር ነው የምፈልገው እና እዛ ላይ list ኡ ላይ አያለሁ። ሰውየው ደግሞ እዛ ላይ ማየቴን አልወደደም፣ list ኡ ላይ ማየቴን። እና እቺ እንደዚህ ያየው የሆነ መጥፎ ነገር ተናገረኝ እና ያለኝን ሰምቼዋለሁ። ትልቅ ሰውዬ ነው፣ ብመልስለት ይደነግጣል። አስበዋል፣ መጥፎ ነገር ተናግሮኛል፣ አይሰማኝም ብሎ ተናግሯል።
አይሰማኝም።
ያ መሀል ማለት ነው ገጥሞኛል እኔ በደንብ። እና shame ያዘኝ። በቃ ልመልስለት፣ አይ አልመልስለት፣ ከራሴ ጋር በቃ ውዝግብ ውስጥ ገባው። አረ ትልቅ ሰውዬ ነው ይቅርብ ይለኛል የሆነ side ደግሞ። እና መጨረሻ ላይ አስተዋልኩ አስተዋልኩና አይ ትቼው ሄድኩኝ። መጨረሻ ላይ አንድ ጓደኛዬም እንደዚህ ምግብ ቤት፣ ይሄ የምልህ አሁን ሲሳይ የምልህ ጓደኛዬ ምግብ ቤት ሊበላ ገባ እና ሱማልኛ የማይችል መስሎታል። አንዱ ከጎኑ ቁጭ ብሎ በሱማልኛ ልጅቷ እኮ ምንም ምግብ ልትሰራ አልቻለችም፣ ይሄ ልጅ የጀነጀናት ነው መሰለኝ ምናምን ይላል ማለት ነው። እና
የማማት ነገር ብዙ
አሚት በጣም በስመ አብ።
አንድ ሰው በጣም ቢችል ሁለት ቋንቋ ይችላል በሚል ነው የሚገመተው እና ከዛ በላይ ይችላል ስለማይገመት በትራንስፖርት ውስጥ ባለበት በካፌ ሰው ስላንተ ሊያወራ ይችላል በሌላ ቋንቋ ማለት ነው።
አዎ፣ ብዙ ጊዜ ይገጥመሃል። ብዙ ነገር ትሰማለህ። አንዳንዴ እንደውም ወይ መኪና ውስጥ ወይ ታክሲ ውስጥ ምናምን እንደዚህ ስትሄድ ወይ ውሸት ሲያወሩ ትሰማለህ። ለምሳሌ አሁን አንድ ጊዜ ኮንትራት ይዤ እየሄድኩ ነው ምናምን የሚል ሰው ገጥሞኛል። ብዙዎቻችን አማርኛ ተናጋሪ ነን። እዛ ውስጥ ያለው እያወራ ያለው በአማርኛ ነው። እሱ ደግሞ ሌላ ቋንቋ ነው የሚናገረው። ቋንቋውን መግለጽ አልፈልግም እና ከትራንስፖርት ጋር እየሄደ ሌላ ሰው ነው የሚያወራው ይመስለኛል። ሴት ትመስለኛለች አንቀጹን ስሰማ የሚያወራበትን አንቀጽ። እና እባክሽ ምን ከዚህ ከተማ ወደዚህ ከተማ እየሄድኩ ነው እና ኮንትራት ይዤ እየሄድኩ ነው ምናምን ይላል። እና በጣም ሳኩኝ በውስጤ ማለት ነው። እሱም አያውቅም እኔ እንደምችል፣ ያሉትም አልተረዱም። እኔ ግን ሳኩኝ ለብቻዬ ማለት ነው።
እሺ፣ አሁን በአንድ በፍቅር ጉዳይ አሁን ብዙ ሰው እንዲህ አይቶ የሚዋደዱ ሰው አለ እና ፍቅሩን ለመግለጽ ደግሞ በመካከላቸው የቋንቋ ልዩነት አለ። አንድ ትግራዊ የሆነች ልጅ ባፈቅር ፍቅሬን እንዴት ልግለጽላት በትግርኛ?
አሁን በትግርኛ ለምሳሌ የሆነች የትግራይ አካባቢ ተወላጅን ብታገኛት እና እሷን ልጅ በጣም ከወደድካት፣ ካየሃት ምን ማለት ያለብህ፣ እኔ በሆነ አሁን ምላት ሓፍተይ ብጣዕሚ እፈቴኪ፣ ብጣዕሚ ማለት እዩ ብላ ትላታለህ ማለት ነው። እህቴ በጣም ነው የወደድኩሽ፣ በጣም አፈቅረኪ ማለት ትችላለህ። ግን መውደድና ማፍቀር ደግሞ የተለያየ ነው ብዬ ስላሰብኩ ነው። ግን ብጣዕሚ እፈቴኪ ሓፍተይ ሰላም ድዩ ምናምን ብለህ በሰላምታ ትግባባና መጀመሪያ ሰላም ድዩ ሓፍተይ፣ ኣነ ሽመይ ተስፋ ይባል ወይም ሰንበዴ ይበሃል፣ ብጣዕሚ ፈቴኪ ካልካት እኔ ተስፋውን በጣም ነው የወደድኩሽ ብለህ ትላታለህ ማለት ነው።
እንግዲህ ምላሹ ቀጣዩ ቪዲዮ።
ምላሹ ቀጣይ እንግዲህ እሷም እንደምትል እንጠብቃለን።
እንግዲህ ሰባት ቋንቋ ስድስት ናቸው የሀገር ውስጥ ቋንቋዎች ማለት ነው።
አዎ፣ የሀገር ውስጥ ስድስት፣ የውጭውን አንድ እንግሊዘኛ ማለት ነው።
ቀጣይ ደግሞ ፈረንሳይና አረብኛ ይዘህ ትመጣለህ።
ቻይና፣ አረብኛ፣ ፈረንሳይኛ ፈጣሪ በሰላም ካገናኘ እድሜና ጤና ከሰጠን ፈቃዱ ከሆነ ይዘን እንመጣለን ማለት ነው።
ሌላ መጨመር ትፈልገዋለህ?
አዎ፣ ብጨምረው ደስ የሚለኝ አሁን ወላይትኛ ብጨምር። Actually በጥናት ነው፣ ይሄን በራሴ ጥናት ነው ቋንቋዎችን የምለምደው። ብዙ ሰዎች እጠይቃለሁ። በነገራችን ላይ እስኪ ሀገር ውስጥ በጣም ወሳኝ ወሳኝ የሚባሉ እነኚህ አስፈላጊ የሆኑ ቋንቋዎችን እስኪ ጥቀስልኝ ብዬ ዝም ብዬ roughly የሆነ ሰው ስግባባ ስቀርብ እጠይቀዋለሁ እና ብዙዎቹ ይገረማሉ። በጣም ብዙዎቹ ስድስት ቋንቋ ሳወራ እችላለሁ ወይም ሰባት ቋንቋ እችላለሁ ስላቸው ከሁለት ከሶስት በላይ ስላልተለመደ በጣም ይደነቃሉ ማለት ነው። "Oh, you are genius man" ይሉኛል አንዳንዶቹ ደግሞ። እና ምን ልል ፈልጌ ነው፣ ወላይትኛ አሁን ላይ በጣም ማህበረሰቡ ተናጋሪው በየቦታው አለ። አዎ፣ የትም ቦታ አዲስ አበባ ብትመጣ ወላይታ አለ፣ ጅጅጋ ብትሄድ አለ፣ ሀረር ብትሄድ አለ፣ አዳማ ብትሄድ አለ፣ ሐዋሳ፣ ሲዳማ፣ የተለያየ ቦታ ብትሄድ አለ እና ሁሉም እና ስለዚህ ወላይትኛ የመልመድ ፍላጎት አለኝ ከሀገር ውስጥ። አፋርኛም የተወሰነ next አፋርኛ ብለምድ ደስ ይለኛል። እና ይሄ ነው ያለው ነገር።
ሌላውን ተምረህ የምትለምዳቸው ቋንቋዎች አሉ፣ ከማህበረሰቡ ጋር ኖረህ የምትለምዳቸው ቋንቋዎች አሉ። የቱ በጣም ይቀላል?
በጣም ቀላሉ ማህበረሰብ ውስጥ መኖር ነው። እኔም እንደዛ ነው የለመድኩትም።
እስካሁን የምችላቸውን ቋንቋዎች አንድ ትግርኛን ብቻ ነው ከማህበረሰብ ውጭ እየለመድኩት ያለሁት። በጓደኛ፣ በመጽሐፍ፣ dictionary፣ በጣም dictionary እጠቀማለሁ። Dictionary በማየት።
ያው እሱ ማህበረሰቡ አሉበት አሁን ጓደኞች ስላሉ።
ጓደኞቼ ያው በዛን በወቅቱ ነበረ። አሁን ላይ ያው እንደምታውቀው አዎ ተለያየን።
ከሄድክ በኋላ ጀመርካቸው አሉ?
ዲግሪ ላይ ነው ከነሱ ጋር አብረን እንማር የነበረው። የሚገርም ዲግሪ ላይ እኮ regular ራሱ አይደለም የምማረው፣ summer ነች፣ 2 ወር ሰኔ፣ ሐምሌ፣ ነሐሴ ነች። እቺን ነው እንግዲህ የምጠቀምባት።
የተገናኛችሁ
እንግዲህ ከጥናት ይኖራል፣ ሌላ ሌላ ነገር ይኖራል፣ ማህበራዊ ጉዳይ። ከዛ ባሻገር ስንገናኝ ብቻ ሁለት ሶስት ቃላት እየያዝኩ ነው ይሄን ያህል የሄድኩት። ሲቀጥል ደግሞ ሄጄ ስራ ቦታም እሞክራለሁ በራሴ፣ ሰው ኖረ አልኖረ ሳይሆን። እንደገና ደግሞ ቻናሎች በጣም የምትከታተል፣ ለምሳሌ ፋና ቴሌቪዥን በደንብ እከታተላለሁ። ፋና ላይ በጣም ትግርኛቸውም አዎ አንደኛ የሚግባቡበት የሚያወሩት ቀለል ይላል፣ ግልጽ ነው። እዚህ ሚዲያ ላይ ሲሆን በጣም ይገባሃል። ወደ አማርኛ የሚቀርቡት በደንብ ቀላል ናቸው። አንዳንዶቹን ደግሞ ወዲያው refer አደርጋለሁ፣ dictionary ያለው እና ስለዚህ ያ ነው ያለው ነገር። ትልቁ ነገር ይሄ ነው ያለው።
ማህበረሰቡ ጋር መኖር ዋናው ይጠቅማል።
አንዱ ዋናው ትልቁ እንትን አብረህ ስትኖር ነው። እንደውም እኔ አሁን አጋጣሚ ሆኖ ፈጣሪ ቢፈቅድና ትግራይ ክልል ብገባ maximum ወር 2 ወር ከቆየሁ በቃ ሆኜ እመጣለሁ፣ perfect ሆኜ እመጣለሁ ብዬ አስባለሁ። የቀሩኝ ነገሮች ይስተካከላል።
አዎ እውነት ነው። እዛ ዋናው ገብተህ ደግሞ ስትል ይለያያል።
አዎ።
ብዙ ቃላቶች ትለምዳለህ።
አዎ፣ ለምሳሌ አሁን በሱማሌ ክልል ውስጥ አሁን ስኖር አንዳንድ ልጆች በአማርኛ ለምንድን ነው የማታወራኝ እኔን የሚሉ አሉ፣ አማርኛ ለመልመድ ሲፈልጉ። እኔ ደግሞ ሶማልኛውን በደንብ ለማዳበር ስለምፈልግ በሶማልኛ ብቻ ነው የማወራቸው እና ብዙ ጊዜ እንደዚህ አይነት ነገሮች አሉ። ማህበረሰብ ውስጥ መኖር ብቸኛው እና ተወዳዳሪ የሌለው የቋንቋ መልመጃ መንገድ ነው።
ይህን chance አግኝተው መልመድ ያልቻሉ ሰዎችን ምን ትላቸዋለህ? ማህበረሰብ ሌላ አካባቢ ሄዶ ያን ቋንቋ መልመድ ብዙ ዓመት ኖሮ የማይችሉ አሉ፣ ቋንቋውን ማለት ነው።
አዎ፣ እውነት ለመናገር አሁን አባት እናቴ አሁን ከኔ እድሜ በላይ ኖረዋል ክልል 5 ውስጥ፣ ግን fluently ተናጋሪ አይደሉም። አየህ አይደለ? እኛ ተወልደናል ማለት እኛ ልጆቹ ተወልደናል፣ ችለናል፣ ሌሎችንም ቋንቋዎች ጨምረናል። እነሱ ግን even እቺን የኖሩባትን ሶማልኛ በደንብ fluently አይናገሩ። አሁን አባቴ ከኔ እኩል አያወራም፣ እናቴ ከኔ እኩል አታወራም። እኛ ልጆቹ በጣም እንናገራለን። በነገራችን ላይ አሁን እህቴ ራሱ በትንሹ ሶስት ቋንቋ ትናገራለች። ኦሮምኛ፣ አማርኛ፣ ሶማልኛ በደንብ ትናገራለች። የኔ ታናሽ እህት አለች እና አሉ እንደዚህ የሆነ የሚችል የሆነ የማይችል ይኖራል። አንዳንዴ ደግሞ ተሰጥኦ የሚባል ነገር አለ። በነገራችን ላይ ሰዎች ይሄ memory የሚባል ነገር አለ አይደለ? በተፈጥሮ short memory፣ long memory ምናምን የሚባል ነገር አለ እና ያ የተፈጥሮ ጉዳይ ነው እና እኔ አሁን ቋንቋ ላይ በጣም ጎበዝ ነኝ። ቋንቋ ላይ save ማድረግ ላይ እነኚህ social ነገሮች ላይ ትንሽ ጥሩ ነኝ።
አንዱን ቃል ከያዝከው በቃ ገባ ማለት ነው።
ገባ በቃ። አዎ።
ጊዜ ብትል ትግባባበታለህ።
አዎ፣ ለምሳሌ እኔና አሁን አንተ ስለ ቋንቋ እያወራን የሆነ ሰው በሆነ ቋንቋ ወይም ለምሳሌ በትግርኛ ሊሆን ይችላል፣ በወላይትኛ ሊሆን ይችላል፣ የሆነ ቋንቋ ተቀብዬው ከሆነ የመጣሁት የምናወራው ስለ ቋንቋ ነው አይደለ? እኔ ግን ስለ ምግብ በመሀል አስገባለሁ። የነገረኝን ምግብ የነገር የምግብ ወሬ ላለመርሳት ስትለኝ ወደ normal ወሬያችን እመለሳለሁ። እና ይሄን experience ብዙ ሰዎች አያውቁትም ሚስጥሩን። እና እኔ ግን በመሀል እንደዚህ አስገባዋለሁ። ከዛ መልሼ ወደ ወሬያችን ወይም ወደ ውይይታችን እመለሳለሁ።
ብዙ ጊዜ አሁን የኛ ሀገር እንግሊዘኛ እንግዲህ እንደ እውቀት
መለኪያ
አለው፣ እንደ እውቀት መለኪያ ይታያል። እና አሁን የሀገር ውስጥ ሌላ ቋንቋ ኦሮምኛ ብሳሳት አይሳቅብኝም፣ እንግሊዘኛ ብሳሳት ግን ይሳቅብኛል። እና እንደዚህ አይነት ነገሮችን ምን ሀሳብ አለ? ምክንያቱም ከ practice ደግሞ የመልመዱ ነገር አሁን አንተ እንዳልከን ቢስቁም የሆነ ነገር እያስገባው ለምደዋል ያን ቃል እንዳልከው እና
አዎ፣ እውነት ለመናገር እንደውም እንኳን አስታወስከኝ በዚህ ጉዳይ። ብዙ ጊዜ እኔ እንደውም ያስቁኛል፣ እነሱ የሚስቁት ሰዎች ራሱ ያስቁኛል። እኔ ቦታ አልሰጥም። ብዙዎቹን አሁን ትግርኛም በለው ጉራግኛንም ይሄ ሶድኛውንም በለው እንዲህ እየተሳቀብኝ ነው የለመድኩት። ግን ያለ ሳቅ ወይም ደግሞ ያለ ውድቀት የሚመጣ ነገር የለም። ስኬት ከውድቀት ሲጀምር ነው እንጂ ስኬት ላይ ስኬት እኮ የሚሸጋገር ነገር የለም። እና ብዙ ጊዜ እኔ የተሳሳትኩ ነው የምለምደው። እንግሊዝኛም እንደዚሁ እየፈጨን የለመድ ነው። እኔም እንደዛው ነኝ። ለምሳሌ is ና was ን አደበላልቀህ ነው የምታወራው። ስለዚህ fluently ተናጋሪ ለመሆን ግዴታ ጎበዝ ተሳሳች መሆን አለብህ። ጎበዝ ተሳሳች መሆን አለብህ። ካልተሳሳትክ መሰራ አይገኝም። ገብቶሃል? ትክክል ነው።
ግን የምትስቀው ሰውዬ ግን ዝም ብለህ ሰው ላይ አትሳቅ። ምክንያቱም ዛሬ እሱ ትስቅበታለህ፣ ነገ ደግሞ እሱ ይስቅብሃል። ስለዚህ መሳሳት መልካም ነው።
አሁን የሆነ ቦታ ላይ በሌላ ቋንቋ ሰዎች ሲያወሩ ስትሰማ ትጠይቃቸዋለህ? በምንድን ነው የሚያወሩት ብለህ ራስን ትጠይቃለህ?
ሁሌም። ለምሳሌ ልንገርህ፣ አሁን class እየተማርኩ ነው፣ የ MS እየሰራው ነው እና ውስጥ እኛ class ውስጥ አሉ፣ ከፋ የሚያወሩ አሉ፣ ሀዲይኛ የሚያወሩ አሉ። እና ምንድን ነው የምታወሩት ብዬ ጠይቃቸዋለሁ። እንዲያውም ትላንት ወይ ከትላንት ወዲያ ይመስለኛል አንዱን ማውትና ምንኛ ነው የምታወራው ሀዲያ ስለው አይ no ከፊቾ ነው አለኝ። ኦ ከፋ ከፊቾ ምናምን እያልኩት እና አንዳንዱ ሰው እንዳውም ብዙ ቋንቋ መቻሌን ሲያውቅ በቃ እችንም ደግሞ ይለኛል ማለት ነው። እችንም ጀመርክ ደግሞ ምናምን ይሉኛል እና ጠይቃለሁ። ከመጠየቅ ወደኋላ ላይ ነው።
ቋንቋ መልመድ ምን ጥቅም አለው?
ቋንቋ መልመድ ትልቁ ነገር የእውቀት የህይወት ቁልፍ ነገር ነው። ለምሳሌ ልንገርህ፣ አንተ እኔና እኔ እንደዚህ አንተና እኔ ልናወራ ቋንቋችን ካልተግባባ መገናኘት አንችልም። Totally አንገናኝም። ሁለተኛው ነገር ደግሞ ቋንቋ የእውቀት ሁሉ ቁልፍ ነው። የምንም የህይወትም ቁልፍ ነው። ልክ ቤት ውስጥ ቁልፍ ከሌለ ሰረገላህን ወይም ቁልፍህን ከፍተህ እንደምትገባ ሁሉ የሆነ ነገር የምታጠናው የምታነበው ወይም ደግሞ እውቀትህን ልትሸምት የምትችለው ያን ቋንቋ ስታቅ ነው። በቋንቋው ይሄን ነገር እፈልጋለሁ፣ ይሄን ነገር አገኛለሁ፣ እዚህ ጋር ምን አለ፣ ይሄ ይሄ ነው ወይ፣ ያን ቋንቋ ስትሰማ፣ ያን ቋንቋ ስትናገር ወይም ያን ቋንቋ ስታነብ፣ መጻፍ ስትችል ምናምን ነው እንጂ ቋንቋ የእውቀት መለኪያ ሊሆን አይገባም። ግን የእውቀት መሰረት ነው። ቋንቋ ከቻልክ ለምሳሌ እንግሊዝኛ የቻለ ሰው ማንኛውንም subject የሚረዳ ይመስለኛል። ስለዚህ ይሄ ነው ያለው ነገር።
እሺ፣ በጣም አሪፍ። አሁን ቅድም ሀደርኛ ትንሽ ትንሽ ለሰላምታ እግባባለሁ ብለሃል። እሱ ቋንቋ ደግሞ ብዙ ተናጋሪ የለውም። አሁን እየጠፉ ካሉ ቋንቋዎች ውስጥ አንዱ ነው እና እሱን ቋንቋ ችለህ ያን ቋንቋ በደንብ ብታስቀጥል ደስ ይለኛል።
አዎ፣ በመሰረቱ ደስተኛ ይሆናል።
ክልሉም ነገር
አዎ፣
ማየት አለበት ክልሉም።
አንድ ጊዜ እንደዚህ ስራ ቦታ ላይ ከተለያዩ ክልሎች የተውጣጡ እንግዶች ተጋበዙ። እኔ ኮሌጅ ላይ እና እዛ ኮሌጅ ላይ መጥቼ አጋጣሚ ተማሪዎችን እያስተማርኩ መጡና ገቡ እና እንግዶቹን እስኪ በምን ቋንቋ ላስረዳችሁ ብዬ አልኳቸው። እንዴ ምን ማለት ነው አሉኝ። አይ ለምሳሌ በአማርኛ፣ በኦሮምኛ፣ በሶማልኛ፣ በእንግሊዝኛ በምን ላስረዳችሁ አልኳቸው። No, no፣ እስኪ በአማርኛ ቀጥል ምናምን አሉኝ ማለት ነው። ከዛ በአማርኛ አስረዳኋቸው ምናምን። የዛኔ የክልሉ ፕሬዚዳንት አብዲሌ ነበርና አብዲሌ ደግሞ እስኪ በሶማልኛ ደግሞ አለኝ ማለት ነው። በሶማልኛ አስረዳሁት። ከዛ በኦሮምኛ አሉኝ፣ በኦሮምኛ ጀመሩ እና አንዱኛው ደግሞ ከአፋር ነው የመጣ ይመስለኛልና አፋርኛ ሳችልም አለኝ ማለት ነው። እና በወቅቱ አፋርኛ ደግሞ ብዙም አላቅም ነበረ። ከዛ even ሰላምታውን እንኳን ሰላም ቢያንስ ብለው ደስ ይለው ነበረ። የዛኔ ሰላምታውንም መናይ ነገያ እንኳን ማለት አልችልም። አሁን ቢሆን ኖሮ መናይ ነገያ እለው ነበረ። እና እንደዚህ ገጥሞኛል።
በሚችለው ቋንቋ ስታናግረው የሆነ ነገር ይቀልላል።
እንዴ በጣም ፊቱ ይፈካል።
ይፈካል።
እያየኸው በቃ የሆነ ነገር ደስተኛ ይሆናል። እኔ ስላየሁትም ነው። የሆነ ራቅ ብዬ ሲሄድ፣ መግባባት የማልችልበት ቦታ ላይ ሲሄድ፣ የማላውቀው ቋንቋ ጋር ሲሄድ እንደዚህ የሚገጥሙኝ ሰዎች አሉ። ደስ ይላቸዋል። አንተም ደስተኛ ትሆናለህ። ሰው ስታገኝ ብቸኝነት ይጠፋል። አዎ።
ዋናው መግባባት ስለሆነ ከሰዎቹ ጋር ተግባባ፣ አብረህ የፈለግከውን ትጠይቃለህ።
አዎ። እና ምናልባት ሀረሪ ክልልም ምናልባት ተምሬ ያለው የሆነ ጊዜ ሞክሬው ጀምሬው ነበር እንደዚህ፣ ግን ጥሩ አይደለም። አንድ ሰው እንደዚህ ስጠይቀው ቃላቶችን መዘግባለሁ ብያለሁ። እንደነገርኩ ስመዘግብ አንድን ሰው ጠየቅኩትና ብቻ ጥሩ ነገር አልመለሰልኝም ነበረ እና ከዛም በኋላ ሌሎችን የመልመድ ጊዜ ወሰድኩ እና የተወሰነ ችለዋለሁ። በነገራችን ላይ ቋንቋ ተወራራሽ ነው፣ ተበዳዳሪ ነው፣ ይበዳደራል። አንዱ ከአንዱ ይበደራል። አዎ፣ ለምሳሌ በሀረሪኛ ማይ እንትን በትግርኛ ማይ ነው አይደለ? ውሃ እንትን በወለንኛ ደግሞ ሜ ነው። ያየ እንደኚህ ተወራራሽ ነገር አላቸው። በአደርኛም ማይ ነው ገብተዋል። ሜ ይሉታል ውሃን ማለት ነው። በወለንኛ በስልጥኛ እነኚህ አሁን ሜ ነው የሚባሉት። ሜ ገብተዋል ውሃን ለማለት ማለት ነው። በትግርኛ ደግሞ አየህ ማይ ይባላል። ገብተዋል። ስለዚህ እንደኚህ ተወራራሾች ነገሮች አሉ። ያ ነገር ቀላል ያደርገዋል ነገሮቹ ማለት ነው።
እንዲህ ቃላት ላይ ስታነሳ ደግሞ አንዳንዴ ጥሩ ቃል የሆነ ቃል ላይ በአንድ ቋንቋ አሪፍ ነገር እና በሌላ ቋንቋ ደግሞ ስድብ ሊሆን እንደዚህ አይነቶችም ነገሮችም አሉ።
አሉ። አዎ።
ተወራራሽነቱ በተቃራኒው ደግሞ ማለት ነው።
እንዲያውም ብዙ ጊዜ ይገጥመኛል እና እኔ ሳወራ አሁን ነገር ነው፣ የሆነ ቋንቋ ላይ የሆነ ነገር ነው።
የሚችለው ሰው እኮ ትዝ አይለውም፣ ሌላው ነው የማይችለው።
የማይችለው። አዎ።
ያን ቃል የሚይዘው።
አዎ፣ አንደኛ ሚዲያ ላይም እንደዚህ ለማውራት ይደብራል እንጂ እኔ እላለሁ። አሁንም እንደዚህ አሁን መጥፎ ስድብ በደንብ አሉ በየቋንቋው ስትሄድ በቃ ወይ ትደነግጣለህ ምናምን ነገር እንዴ።
ይህ በጣም ብዙ አወራን። በቀጣይ ደግሞ ሶስቱን ቋንቋዎች አካተን ሌሎችም ከሶስቱ ውጭ ደግሞ ሌላም ችለህ መጥተህ በእነሱም የምናወራበት ነገር ይኖራል። በመጨረሻ ምን ማስተላለፍ ትፈልጋለህ? ይህን ፕሮግራም የሚከታተሉ ሌላ ኧረ እኔ ይህን ቋንቋ ማስለመድ እፈልጋለሁ የሚል ሰውም ካለ ማስለመድ ይችላል። እንግዲህ ብዙ ጊዜ አይፈጅበትም፣ አይታችሁታል። ሳንጨርስ በፊት ግን እንደዚህ አንተ እንደ ሰባት ቋንቋ የሚችል ሰው አለ ኢትዮጵያ ውስጥ?
እስካሁን አዎ፣ እስካሁን refer ለማድረግ ሞክሬያለሁ። ጎግልም ላይ ወይም ደግሞ አፍሪካ ውስጥም ይሁን ማንኛውም ኢትዮጵያዊ የለም፣ ሰባት ደረጃ የሉም። አሉ፣ ውጭ ሀገር የሚኖሩ ልጆች አሉ። ለምሳሌ አንድ የሆነ ልጅ አለ፣ አረብኛ ይችላል፣ ትግርኛ ይችላል፣ እንግሊዘኛ ይችላል። ወደ ስድስት ቋንቋዎች አካባቢ፣ አምስት አካባቢ ቋንቋዎች ይናገራል። ግን ያን ያህል አሁን ለምሳሌ ትግርኛውን እናቱ ወይ አባቱ ይመስለኛል የትግራይ አካባቢ ተወላጅ ናቸው እና ትግርኛውንም that much እንትን አይደለም፣ ግን refer አድርጌያለሁ፣ እስካሁን ድረስ የለም። ስለዚህ የሚመጣ ሰው ከሌለ ሪከርድ ባለቤቱ ነኝ ማለት ነው። አዎ፣ በዓለም አቀፍ ደረጃ አንድ ሰው አለ ይመስለኛል፣ ወደ ብሪቲሽ አካባቢ ነው። በ1985 እስከ 1989 አካባቢ Guinness World Book ነው የያዘው። 42 ቋንቋዎች ይናገራል። እናቱ የአራት አባቱ የስድስት ቋንቋ ባለቤቶች ናቸው። እሱ አንድ Guinness Book ላይ ያየሁት፣ እሱም በ1985 ማለት ነው። እንግዲህ በጣም ረጅም ጊዜ ነው። ከዛ በኋላ እንደዛ የተናገረ የለም። የአንድ ቀበሌ ደግሞ አንድ ወረዳ ነው ምናምን አስተዳዳሪ ነገር ነው ሰውየው በወቅቱ የነበረው ከ95 I mean ከ1885 እስከ 89 ድረስ የአንድ ወረዳ ግዛት ነገር አስተዳዳሪ ነበር ነው የሚለው። አዎ።
ክፍለ ዘመን።
አዎ፣ በ18ኛው ክፍለ ዘመን ነው የሚያወራው እና ብሪቲሽ ውስጥ ይመስለኛል ይሄ ሰውዬ። እናቱ አራት አባቱ ስድስት ቋንቋ ተናጋሪ ናቸው። አንድ ህጻን ልጅ ደግሞ አለች፣ ሄለን የምትባል ትመስለኛለች። ብዙ ጊዜ YouTube ላይ show ላይ ምናምን ያቀርቧታል እና እሷ ደግሞ ሰባት ቋንቋዎችን ትችላለች። እንትን ጀርመኒ ትችላለች፣ እንግሊዝኛ፣ France፣ English፣ Arabic፣ ቻይና፣ እነኚህ ሰባት ቋንቋዎችን ትችላለች እሷ። እና በሀገር ውስጥ ግን እስካሁን አንድ ልጅ ነው፣ አርሲ ዩኒቨርሲቲ ይመስለኛል፣ አንድ ጊዜ አርሲ ዩኒቨርሲቲ I think አራት ቋንቋ ነው አምስት ቋንቋ ምናምን ይችላል ተብሎ ብዙ ጓደኞቼ ደወሉልኝ ያን ቀን። እኔም በዛን ሰሞን ነበር የተመረቅኩት፣ ዲግሪን የጨረስኩት እና ወደ አራት ምናምን ብቻ አላስታውስም፣ አራት እና ብዙ ልጆች ደወሉልኝ።
መምጣት ይችላል በሚዲያችን። ስለዚህ እስካሁን ባለው እንግዲህ እኛ ባለን መረጃ ተስፋውን ነው ሰባት ቋንቋ ይችላል ማለት ነው ኢትዮጵያ ውስጥ።
እስካሁን እኔ ከዚህ በላይ የሰማሁት ሰው የለም። ብዙ refer አድርጌያለሁ፣ ሞክሬያለሁ። በአማርኛም በእንግሊዝኛም እየጻፍኩ search ለማድረግ ሞክሬያለሁ። እስካሁን ድረስ ምንም የለም። እሺ፣ በመጨረሻ ማስተላለፍ የምፈልገው ፈጣሪ ሁሉንም ነገር ለዚህም ሰዓት ስላደረሰን አመሰግናለሁ። እናንተም ስለጋበዛችሁኝ ከምንም በላይ መጀመሪያ ፈጣሪ ነው የማመሰግነው። ከዛ እናንተን እድሉን ስላመቻቻችሁልኝ እንደዚህ ቀርቤ እንድናገር ስለፈቀዳችሁልኝ አመሰግናለሁ። ሁላችንንም አገራችንንም ዓለምንም ሰላም ያድርግልን። ሁላችንም ባለንበት ሰላሙን፣ ጤናውን፣ ፍቅሩን ያድልን እላለሁ። አመሰግናለሁ።